ጠቅላይ ሚኒስትር ዶክተር አብይ አህመድ በጠቅላይ ሚኒስትርነት በቆዩበት 100 ቀናት ውስጥ ያከናወኗቸው ተግባራት ከሀገር አልፎ በዓለም አቀፍ ደረጃ ተቀባይነት እየተቸረው መሆኑን የሶማሌ ክልል ርዕሰ መስተዳደር አብዲ ሙሐመድ ተናገሩ። የክልሉ ፕሬዝደንት አቶ አብዲ ሙሐመድ በሰጡት መግለጫ ዶክተር አብይ በበዓለ ሲመታቸው ዕለት ከተናገሩት ንግግር ጀምሮ ያከናወኑት ተግባራት ከዚህ በፊት ያልተደረጉና ያልተጠበቁ መሆናቸውን ገልጸዋል። አቶ አብዲ የለውጡንም ሂደት እንደሚደግፉ አስታውቀዋል።
በእውነት በዚህ 100 ቀናት የተሰራው ስራዎቹ በአገር ውስጥም ሳይሆን በክልልም ሳይሆን በውጭ ሀገርም አድናቆት ያገኘ በኢትዮጵያ ሕዝብ ተቀባይነት ያገኘ ነው ማለት ነው። በውጭም ለምሳሌ በዚህ 3 ወራት ውስጥ አንድ አመራር በዚህ 3 ወር ይሄን ያህል ይሰራል ብሎ የማይገመትበት out of box ነው የተሰራ ስራዎች ተሰርቷል ብዬ አምናለሁ ማለት ነው። ይሄ አሁን የለውጥ ጉዞ ደግሞ ለክልል ብቻ ሳይሆን ለሀገር ብቻ ሳይሆን ለአፍሪካ ቀንድም ይጠቅማል ብዬ አምናለሁ። እንደ ግሌ የሚታይ ነው። ምስክሩ ህዝብ ነው። እየሰራ ያለው ስራዎቹን የኢትዮጵያ ህዝብ መሰከረለት ትክክለኛ ስራ መሆኑን የኢትዮጵያ ህዝብ በሙሉ ትክክለኛ መሆኑን አምኖበት በሁሉም አካባቢ የድጋፍ ሰልፍ ተወጥቶ እየተደረገበት ይገኛል ማለት ነው። እና በዚህ አካሄድ ላይ አዲስ ለውጥ ጉዞ ፍቅር፣ መደመር፣ ይቅር እንባባል የሚለውን ይሄ የቅዱስ ናቸው ማለት ነው። የሸይጣን ቃላት ሳይሆን ጥሩ ነገር ናቸው ብዬ ነው የምወስደው ማለት ነው። ይሄ ለውጥ ጉዞ ደግሞ ይጠቅማል፣ እንደ ግልም ይጠቅማል፣ ለክልልም ይጠቅማል፣ ለሀገርም ይጠቅማል፣ ለዓለምም ይጠቅማል ብዬ ነው የምወስደው ማለት ነው። ይሄ በግልጽ የሚታይ ነው ማለት ነው። ሌላ ደግሞ እዚህ መናገር የምፈልገው በዚህ 100 ቀን ላይ ብዙ ለውጦች ሰርቷል ዶክተር አብይ ማለት ነው። የህዝብን ቀልብ የሚስብ ብዙ ነገሮች ሰርቷል ብዬ እወስዳለሁ። ትምህርት የሚሆን ለምሳሌ የመጀመሪያው ንግግሩ ፓርላማ ላይ የፓርላማ ንግግሩ ለየት ያለ ነበረ። ከድሮ የተለየ ነገር ነው የነበረው። Automatically ወደዚህ የነበረው ወደዚህ ነው። ንግግሩ አዲስ ነበረ። አዲስ ትምህርት ነው የነበረው ማለት ነው። ብዙዎቹ በልማት፣ በውጭ ፖሊሲ፣ በሀገር ውስጥ በተለያዩ በቃ በህዝብ ግንኙነት ስራ፣ በጸጥታ የተናገሩትን በቃ የዲፕሎማቲክ ስራው ብዙ ተናግረዋል። ያንን ልተወው፣ ማንም ሰው ስለሚያውቀው ልተወው። እሱ ግን ትንሽ ነገር ከዛ ለየት ያለ ነገር ከድሮ የተለየ ነገር የተናገረውን ላውጣና ለምሳሌ ስለ family ው ስለ ቤተሰቡ ተናገረ። ድሮ የማይታወቅ ነገር ነው። አንድ አመራር ስለ ቤተሰቡ እንዲናገር፣ ስለ ባለቤቱ። አዎ፣ አንድ አመራር ባለቤት ስላለው ነው እዚህ ደረጃ የደረሰው፣ እናት ስላለው ነው ይሄ ደረጃ የደረሰው። ስለዚህ ለዚህ ለ family ደግሞ በጥሩ ስታስተዳድር ነው አገር ማስተዳደር የምትችለው። ምን ለማለት የፈለኩት ይሄ ስለ family የተናገረው ስለ ባለቤቱ ጥሩ ነገር ተናገረ። ሁሉም ቤተሰቦች የኢትዮጵያ ቤተሰብ በሙሉ ወደደው። ስለ ባለቤቱ ጥሩ ነገር በመናገሩ ሌላ ሰው ሁሉ ፈተና ውስጥ ገባ። አንተ ለምን አልተናገርክም ነው በቃ ሁሉም ሰው ፈተና ውስጥ ገባ። ስለ ባለቤቱ ብቻ ስለ ጥሩ ነገር ስለተናገረ ሴቶች በሙሉ ሲያጨበጭቡ ነው የነበረው ማለት ነው። ጥሩ ነገር ስለተናገሩ ማለት ነው። አባትም ሲያጨበጭብ፣ ሌላ ስለ እናቱ ጥሩ ነገር ተናገረ፣ which is good፣ ጥሩ ነገር ነው ስለ እናቱ የተናገረው። ስለዚህ እዚህ ደረጃ የደረሱ ስለ እናቴ ነው ብሎ ተናገረ። የኢትዮጵያ እናቶች በሙሉ በሙሉ ደስ አላቸው። በንግግሩ ብቻ የህዝብ ቀልብ እንዴት እንደሚሳብ፣ ህዝብን ያስባል የሚለውን በደንብ confidence እና decision maker ኡ ጥሩ ነው ብዬ ነው የምወስደው ማለት ነው። እና ይሄ ድሮ አይታወቅም። በቃ ይሄ ሁሉም ሰው በቃ አዲስ ነገር እንዴ ስለ ቤተሰቡና ስለ ጥሩ ነው የተናገረ አመራር የለም፣ ድሮ አይታወቅም። በኢህአዴግ ውስጥ ከዚህ በፊት ይሄ ያልተለመደ ነው። አንድ አመራር ስለ ቤተሰቡ ግን without your family you cannot do anything። ምንም ቤተሰብ ካልደገፈ ምንም ማድረግ አትችልም። ግን ሞራል ቤተሰብ ብቻ አይደለም፣ የኢትዮጵያ ቤተሰቦች በሙሉ ሞራል አገኙ፣ ሞራል ሰጠ፣ ተስፋ ሰጠ ማለት ነው። ይሄንን ነው። ሌላ ነገር ደግሞ ባለፈው በዚህ በ100 ቀን ውስጥ እኛን የሚመለከት፣ ሌላውን እንተውና እኛን የሚመለከት የሰራውን በጾም ጊዜ ላይ ጠርቶ 200 አሉ የተባለ የአገር ሽማግሌዎችን ኡጋዝ፣ ሱልጣን፣ ገራድ ሁሉ ተጠርቶ ቤተ መንግስት ውስጥ የአፍጥር ተደረገለት። ከአሁን በፊት ያልተደረገ ነገር ነው። ይሄ ነገር በአንድ በኩል ቀላል ነው። በህዝብ ደግሞ ሲተረጎም ደግሞ ፍቅር ነው የሚለው ቃልና የሚሰራው ስራዎችን ትክክል ናቸው፣ ይጣጠማሉ ማለት ነው። ፍቅር ነው፣ ፍቅር ነው የፈጠረው። እንዴት ፈጠረ? ሙስሊም ናቸው፣ ጾም ውስጥ ነው ያሉት፣ የኢትዮጵያ ብሔረሰብ ናቸው። ተጠሩ። የት? ቤተ መንግስት። ምግብ ደግሞ ስታንዳርድን ጠብቆ ነው የተሰራለት። የጾሙ ምግብ ሁሉም በየቤታቸው ሲያገኙ የነበረ ምግብ አይነት ተጠይቆም በሽተኛው ለብቻ ምኑ ተሰርቶ ቁጭ ተደረገለት። እዛ ሰላት የመግሪብ ሰላት ለመጀመሪያ ጊዜ በኢትዮጵያ ቤተ መንግስት ሶማሌ ክልል ሽማግሎች ከሁሉም ዞኖች የተወጣጡ ሰገዱ ማለት ነው። ይሄ ቤተ መንግስት የራሴ ቤተ መንግስት ነው ብሎ ወሰዱ። ትምህርት እኛም ተምረናል። ሽማግሎችን ሲነጋገሩ አላህ ሲያመሰግኑ የነበረው ይሄ ቤተ መንግስት የራሳችን ቤተ መንግስት ነው ብሎ ተናገሩ።